ዮአዳን ክፍል 55 ተለቀቀ። ውድና የተከበራችሁ የሲፈን ቤተሰብ እንዴት ናችሁልኝ? ደህና ናችሁ ወይ? የሲፈን ቤተሰብ በቅንነት እስኪ like እያደረጋችሁ ቤተሰቡ ነው። የዋዳን ድራማ ምርጥና አስተማሪ ድራማ ነው። የዋዳንና ሊዲያ ምንም ሊስማሙ አልቻሉም፣ እየተጣሉ ነው። አሁንም በአሁኑ ጊዜ እነሱ ለአንድ ለአንድ ያስፈልጉ ነበረ። ቢሆንም ግን ሊዲያ ተቃራኒ ሆነች ማለት ነው። ሊዲያን በጭራሽ የዋዳን በጭራሽ ልትወዳት አልቻለችም። ለምን እንደዚህ እንደጠመደቻት አይታወቅም። ብቻ የዋዳ ምንም ይሁን ምንም በጥሩ ነገር ነው የምትይዘው ማለት ነው። ሊዲያ የፈለገችውን ብትለው የዋዳ እንደዛ ብላ ቂም አትይዘውም። ምንም ብታደርገው ለነገሩ የእናቱን ገዳይ ራሱ እናቷ ስለሆነች ይሄ ነገር እንኳን አንስታ አታውቅም። እንደዛ ነው። ዛሬ የዋዳ ቤተ ክርስቲያን ሄዳ ፈጣሪዋን ለምና ስትመጣ በር ላይ ቆማ ሊዲያ በነገር ነው የጠበቀቻት ማለት ነው። እና ዛሬው ምን አለበት ዛሬ ብቻው ናቸውና አንድ ላይ ሆኖ ተስማምቶ ብኖሩ ጥሩ ነበረ። የዋዳ ግን የምትችለው ነገር አድርጋለች። እባክሽን እህታሞች እንሁን፣ ከአሁኑ በኋላ ሁሉም ሰው ትቶን ሄደ፣ አጎቴም የለም ማንም የለም። ያው እንደምታውቁት ህሩትም ጠፋች ነው የሚሉት። ምን አይነት ሁኔታ ላይ እንዳለችው አይታወቅም። ያው ሂሩት የሰራችው ነገር ስለምታውቅ ነው ከቤት እየጠፋችው ማለት ነው። ቤት አስይዛ ስለተበደረች ቤቱ እንደሚወረስ ስለምታውቅ ከቤት ጠፋች ማለት ነው። እንዳትያዝ ከወንጀል ነፃ ራሷን ለማድረግ ተደበቀች እንጂ አሁን ግን ምን ላይ እንዳለችው አያውቁም። ግን ቢያውቁ ሂሩት አብዳለች፣ እስካሁን አልዳነችም። የሳሚ እናት መድኃኒት ከጠንቋይ ቤት ብታመጣለትም ምንም ለውጥ የለም ማለት ነው። አሁንም ያው ነው፣ እየታመመች ነው። የሂሩት ነገር መጨረሻው በጣም የሚያሳዝን ነው የሚሆነው። ምክንያቱም ጠዋት ምንም ጥሩ ነገር እየሰራች ነገር የለም። የሰው ህይወት ብዙ ህይወት አጥፍታለች። ሰው ብዙ ሰዎችን አግታለች። ምንም ጥሩ ነገር ስላላደረገች በህግም ቢሆን በፈጣሪም ቢሆን ይፈረድበታል። መቼም ቢሆን ለሊዲያ እናትም ልትሆን አትችልም። ሊዲያ ደግሞ በዛሬው ቀን ምንም በቃ የእናቷን ባህሪ ይዛ አሁንም ከሰው ጋር ልትስማማ አልቻለችም። ተመስገን የዋዳ ከዛ ሁሉ መከራ ድና ዛሬ ቤቷን ማስመልሳ ይሄው ሊዲያም እንደፈለገች እየኖረች ነው። ግን ጎረምሳ ራሱ ወደ ቤት እያመጣች ነው እና ይሄንን ሳሚ ተቃውሞ ማለት ነው። የዋዳ ግን ጎበዝ ናት። የእናቷን ንብረት ማስመለሱ በጣም ጀግንነት ነው የሚያሳየው። ከዛ ሁሉ አልፋ ድና ወደ አእምሮ ተመልሳ ግን አያችሁ ሂሩት ምንም ብታደርግ ምንም ብታደርግ የዋዳን ልታጠፋ አልቻለችም። ለዚህ ቤት ነው የዋዳን ያሳበደችው። የዋዳ ግን ድና ዛሬ ቤቷን ማስመልሳ ይኸው በሰላም እየኖረች ነው። ግን ቢሆንም ግን ብቸኝነት እየተሰማት ነው። ምክንያቱም ማህሌት ታሰረች፣ ሳሚም የት እንደኔ አይታወቅም አለ። ግን ሳሚ በአሁኑ ጊዜ ከየዋዳ ባይርቅ ጥሩ ነው። የዋዳ ማንም የላትም። ማህሌትም ደግሞ ስትመጣላት እንደ ድሯቸው ይጫወታሉ፣ አብሮ ይበላሉ። ሳትበላ እንኳን ማህሌት እኮ ቢ ብላ ነው የምታበላው። ምክንያቱም የእናት አደራ አለባታ። እናቷ አደራ ብላ ነው የሞተችው። አደራሽ ልጄን ብላ ነው ሳትሞት በፊት ለማህሌት የሰጠችው ማለት ነው። እና ዛሬ ደግሞ ዳጊ እስከ ዛሬ እህቷ መጠየቅ ያልቻለው በሜሪ ምክንያት ሜሪ አመቻችታላት እህቷን ጠይቋታል ማለት ነው። ማሂ ደግሞ አለቀሰች ዳግም ስታየው፣ ምክንያቱም በጣም ነው የሚዋደደው። ከሌላ ሰው ጋር ቢጨክን እንኳን ማሂ ላይ ምንም ነገር አይጨክንም። በጣም ይወዳታል። አባቱ እንደዚህ አይነት እስር ቤት አዘጋጅቶልኝ ነበረ። እኔ ሳጠፋ ሳጠፋ እዛ ውስጥ አስሮኝ አንቺ ነበረ አባብለሽ ምግብ እንኳን የምታበይኝ እሱ ትዝ ብሎኛል እና ከዚህ ቤት እንዲቆይ አልፈልግም አለ። ግን ዛሬ ግን የሚያስደስት ነገር አለ። ከማሂ ምንም ነገር ሊያገኙ አልቻሉም ማለት ነው። እዛ ፍርድ ቤት ምንም ሊፈርዱበት አልቻሉም። መረመሩት መረመሩት። እንደ አጋጣሚ ሆኖ ደግሞ እዛ ፍርድ ቤት የሚሰራ ልጅ ጠበቃው ማለት ነው እና እሱ ከማሂ ጋር አብሮ ነው የተማሩት። ማሂ ጎበዝ ተማሪና በጣም ጥሩ ልጅ መልካም ልጅ እንደሆነች ነው እና ሰራተኛ በመሆኗ ግን በጣም አዝኗል። እሷም ደግሞ ህይወት የፈቀደች ነው መቀበል ያለብን። እኔና ዳጊ ብር ያስፈልገን ነበረ፣ ለዛ ነው ትምህርቴን አቋርጬ የቤት ሰራተኛ ሆንኩት አለች። አንድ ቀን ከዚህ ሁሉ ትወጣለች ማሂ። ማንም ሰው ከደህንነት ጋር አይቆይም። ደህንነት አንድ ሰው ጠንክሮ ከሰራ ያሸንፋል ማለት ነው። ቢሆንም ግን ጠበቃው ከማህሌት ጋራ የሆነ ነገር ተስማማ ማለት ነው። እሱ ምንድን ነው? እኔ ምንም ልናገኝሽ አልቻልንም፣ ግን ከዚህ ትወጫለሽ። ስትወጪ እዛ ሆነሽ እንከታተልሻለን፣ እዛ የምትሰሪበት ቦታ ማለት ነው፣ የዋዳ ቤት ማለት ነው። በዚህን ሰዓት ሲከታተሏት መቼም ሊዲያ ከዛ ልጅ ጋራ ማገናኘቱን አትቀርምና ተከታትሎ ከሄዱ ያ ልጅ ካዩ መቼም ያ ልጅ ደግሞ ባለፈው ከአደንዛዥ እጽ ጋራ ጓደኛው ጋር ተይዟልና በዛ በዛ ልትያዝ ትችላለች። አሁን ሊዲያ ከተያዘች ምን ይፈጠራል? አሁን እሷ አንደኛ ጸባይ እንኳን የላትም፣ የዋዳን እንኳን አትወድም። እናቷ እንደዛ አባቴ የላትም እና አሁን ሊዲያ በጣም ችግር ይገጥማታል። ብቻ እንደዛ ነው። ነጻ ወጥታለች ማለት ነው። እንኳን ደስ አላችሁ። ማህሌት ብዙ ተሰቃይታለች እስር ቤት ቢሆንም ግን በአጭር ጊዜ ነው የወጣችው። ያ ነገር እንትን ከሆነ ነጻ ትወጣለች። አሁንም ነጻ ናት፣ ግን እሷ ላይ ምንም ሊያገኙት አልቻሉም። ወንጀለኛም ሊያገኙት አልቻሉም። ግን ወንጀለኛ አሁን ሊዲያ ምንም ቢሆን ይዛታል ማለት ነው። እንደዛ ነው ውዶችዬ። አሁን ደግሞ የዋዳ በጣም ነው የምትደሰተው፣ ምክንያቱም ማሂ ወጥታለታለች። ማሂ እኮ እንደ እናት ነው የምታየው፣ ጓደኛ ብቻ አይደለችም። ማሂ እንደ እናቷ በቃ አብሮ ይበላሉ፣ አብሮ ይጠጣሉ፣ አይጣሉም። ቢጣሉ እንኳን ወዳ ነው የሚታረቁት። እና ያ ጊዜ የዋዳ ያበደች ጊዜ ራሱ ያጣላችሁ እንትኗ ናት። ያው ምንድነው እሱ ህሩት ናት ያጣላችሁ። ህሩት ናት የዋዳ እንድጠላ ያደረገችው እንጂ እነሱ በጣም ነው የሚዋደዱት። እና ከአሁኑ በኋላም ደግሞ ከዚህ የበለጠ እንደሚዋደዱ ነው ተስፋ ያለኝ ውዶቼ። ደህና ሁኑ። እናመሰግናለን። እስኪ like አድርጉ። የዋዳ ድራማ ምርጥና አስተማሪ ድራማ ነው። የዳግም መጨረሻ የሚያሳየን የህሩ።